መለኮት ቅዱስ ዮሐንስና መድኃኔ ዓለም የ7 ዓመት ልዩነት እንዳላቸው፣ የ7 ዓመት ልዩነት አላቸው። 6 ወር ሳይሆን የ7 ዓመት ልዩነት አላቸው። ከህሊና በላይ ብያችኋለሁ። እንግዲህ መድኃኔ ዓለም እዚህ ምድር ላይ ምን ያህል ጊዜ ቆየ? ይሄ በተደጋጋሚ እየተጻፈልኝ እየተነገረኝ የነበረው ነው። ተዘጋጃችሁ? ተዘጋጁ። የአብርሃም አምላክ፣ የዳዊት አምላክ፣ የነገስታት ሁሉ ንጉስ አምላክ እግዚአብሔር እዚህ ምድር ላይ የነበረው 42 ዓመት ነው። 42 ዓመት። መድኃኔ ዓለም የተጠመቀው ደግሞ በ7 ዓመቱ ነው የተጠመቀው። ቅዱስ ዮሐንስ መጥምቀ መለኮት በዛ ሰዓት የ14 ዓመት ልጅ ነበረ። የተጠመቀበትስ ቦታ ምንድን ነበረ የሚለውንም ይዣለሁ ማለት ነው። እንግዲህ እንደሰማነው ከሆነ የዮርዳኖስ ወንዝ ነው የተባለው። እኔ ደግሞ አስተካክለዋለሁ፣ አስተካኪው ስለተባልኩ ማለት ነው። የጊዮን ወንዝ።
መጽሐፍ ቅዱስ ሻረች አሉ። ሲጀመር መጽሐፍ ቅዱሱ ትክክል ነው፣ በትክክል ነው የተመዘገበልክ? ምን ማስረጃ አለ ትክክል መሆኑና ለመሆኑን? አሁን ከኔ ጋር ሙግት ሳይሆን ያንን መጽሐፍ ቅዱስ እንግዲህ ጸሎተኛ ነን ብላችሁ የምትሉ፣ እግዚአብሔር ከኛ ጋር ነው ብላችሁ የምትሉ፣ ለምንድን ነው ተንበርክኮ መጠየቅ እግዚአብሔርን የፈራችሁት? መልሱ ምን ይሆናል ብላችሁ ነው የሰጋችሁት? በቃ እውነተኛ የክርስቶስ ልጆች የሆነ አምላኩን ተንበርክኮ ይጠይቃል። መልስም ማግኘት አለበት። መልስ ማግኘት አለበት። እግዚአብሔር እኛ እያወቅን እንድንጠፋበት አይፈልግም። ይመራናል። ወደ ቀጥተኛው ነው ወደ ትክክለኛው መንገድ ይመራናል።
መጽሐፈ አስቴር፣ መጽሐፈ መክብብ ወዘተ እነዚህ መጽሐፍቶችም ራሱ በጣም ቁጥራቸው ያነሰ ነው። ገጻቸው ብዙ አይደለም። መጽሐፈ ዮዲት፣ ሌሎችም እንደዚሁ ደግሞ ጨርሶ መጽሐፍ ቅዱስ ውስጥ ያልተካተቱ ስማቸው ብዙ እንዳለ ማለት ነው። አባታችን ነብዩ ሙሴ እንግዲህ ትእዛዝ ተሰጥቶታል። አስርቱ ቃላት ትእዛዛት ተሰጥቶታል እና ያን ትእዛዛት በእግዚአብሔር እጅ የተጻፉ ናቸው። በአሁንስ ጊዜ በእግዚአብሔር የተጻፉ በእጁ የተጻፉ አሉ ወይ የሚለው ነገር በኢትዮጵያ ላይ ጥያቄ አለ ማለት ነው። ያስቀመጣቸው ራሱ የጻፋቸው ወይም ደግሞ እንዲህ ብላችሁ ጻፉ ብሎ ለሐዋርያትም ራሱ ለወደዳቸው ደግሞ ነቢያቶችም ብዙ ያጻፋቸው ነገሮች እንዳሉ ነው የማውቀው ማለት ነው። በተለይ ኢትዮጵያ ላይ በጣም ብዙ በጣም በብዙ ሺህ የሚቆጠር እግዚአብሔር አምላክ እየነገራቸው የጻፉት አንዱ ራሱ ነብዩ ሄኖክ ነው። የተሰጠው ትእዛዝ ከሰማይ በትክክሉ ያጸደቃቸውና የጻፋቸው አለ። ሌሎችም እንደዚሁ ነቢያቶች እኔም እናንተም ስማቸውን አናቃቸውም ገና ማለት ነው። እንግዲህ እኔ ሲፈቀድልኝ ስማቸውን ወደፊት እዘረዝራለሁ ማለት ነው። መጽሐፍ ቅዱስ ላይ ካለው ነው ወይ ከዛ ውጪ ነው ወይ የምትናገሪው ለሚለው ነገር መጽሐፍ ቅዱሱ ላይ የተጻፈላችሁ ነገር ብዙውን ግልጽ አይደለም። እናገራለሁ። መጽሐፍ ቅዱሱ ግልጽ አይደለም የተጻፈው በአሁን ሰዓት በእጃችሁ ላይ ያለው ማለት ነው። ብዙ እየተሻረ ሰው እንዲመቸው እየተባለ ለሰውም በቀላሉ እንዲነበብ እየተባለ የእግዚአብሔር ቃል እየወጣ የእሱ ትእዛዝ እየተበጠሰ ለሰው ምቾት እየተባለ የተጻፉ ነገሮች አሉ በመጽሐፍ ቅዱስ ላይ ማለት ነው።
እንግዲህ አምላክ 42 ዓመት፣ ወላዲት አምላክ 72 ዓመት፣ ጥምቀቱ ደግሞ የ7 ዓመት መጥምቀ መለኮት 14 ዓመቱ ነበር። በጣም የሚገርመው ነገር በተደጋጋሚ እየተጻፈልኝ ነበረ ጸሎት ቤት ማለት ነው። ሌሊትም ተነስቼ ነገር አሁን ወደ መልእክቱ ልመጣ ስል በተደጋጋሚ እየተነገረኝ ያለ ህዝቡ የተሳሳተ ነገር ስለያዘ ይሄንን ነገር ንገሪው። በዮርዳኖስ ወንዝ አይደለም፣ በዛ ወንዝ አልተጠመቀም። ታዲያ መጽሐፍ ቅዱሱ ላይ እንደዛ ነው የሚለው። ግድ የለም ይመጣል ይመጣል። እውነት እያደርና ምን እንደው እውነት እያደርና ምን እየነጋ ምንድን ነው የሚባል ነገር አለ አይደል? ስለዚህ እኔ ደግሞ ይሄንን ጫፍ ስነግራችሁ ከዛ ደግሞ የምታገኙት ማስረጃዎች ይኖራሉ ማለት ነው።
እንግዲህ ርትዕት ተዋሕዶ ምዕመናን ከ80 አሃዱ በላይ ያሉትን መጽሐፍ ቅዱስ ነው እኛ የምንቀበለው። 80 ብቻም ሳይሆን ከዛም በላይ ያሉትን እሱ ራሱ ሰማይና ምድርን ያጸናው የቅዱሳን አምላክ የሰጠውን ቀድሞ መጀመሪያ የሰጠውን መጽሐፍ ቅዱስ እሱን ነው የምንቀበለው በሉ። እንግዲህ 104 ነው ማለት ነው።
አዳምን አምላክ ሲፈጥረው አንድ ቋንቋ ሰጥቶታል። ይህ አንድ ቋንቋ ግዕዝ ነው። እንግዲህ እንደተናገርኩትም ከዚህ በፊት አዳም ኢትዮጵያዊ እንደሆነ ተናግሬያለሁ ማለት ነው። ታዲያ ስለምን ይሄ ሁሉ ቋንቋ በዛ በዓለም ላይ ያለው፣ በተለይ በኢትዮጵያ ላይ ያለው ማለት ነው? ብዙ አይነት ቋንቋ ነው የምንነጋገረው እና በቤተ ክርስቲያናችንስ ደግሞ ያለው ነገር ምን ይመስላል? ዛሬ እህተ ማርያም ወጥታ ከሰማይ አምላክ ታዝዤ ነው ብዬ ስል እኔና እናንተ እንዴት ነው ልንግባባ ያልቻልንበት ነገር ማለት ነው።
ግዕዙ ደግሞ የመላእክት ቋንቋ ነው። የመላእክት ቋንቋንን ያንን የመሰለ ነገር እኛ በጭንቅላታችን መመዝገብ ካቃተን በቃ እውነትም ደካማዎች ነን። የሰው ሀገር ለራሳችን ለኑሮ ስንል ማለት ነው፣ ስራም ሰርተን ለመብላት ስንል እንጀራ እናገኝበታለን ብለን ለምንለው ነገር ደፋ ቀና ብለን ቋንቋውን ለምደን አውቀነዋል። ስለዚህ ይሄ የግዕዝ ነገር አንዳንድ ሰውን ጭንቅላቱን እየፈተነው ነውና ምንም የሚከብድ ነገር የለም። ካከበዳችሁት ይከብዳል። ቅልል አድርጋችሁት ጸሎት እያደረጋችሁ ወላዲት አምላክ ጭንቅላቴ ውስጥ እንዲገባ አድርጊ ይበሏት። ብዙ ጊዜ ደግሞ እንደዚህ ነገር የሚያካብድብን አጋንንት ነው። ወደ እውነተኛው ነገር ስንመጣ እንዳንቀበለው ያደርገናል። እውነት አሁን ግዕዙ ላይ ያሉት የምስጋና ቃላቶች ስንላቸው አፋችን ሁሉ ይተሳሰራል። በቃ ትክክለኛው ስለሆነ ማለት ነው። ያጠግባል፣ ያረካል። በቃ ትክክለኛ የክርስቲያን ልጅ፣ እውነት በክርስቶስ ክርስቲያን የሆነ ሕዝብ እንግዲህ ግዕዝን ማወቅ አለበት። ክርስቲያን ነኝ ብሎ ያለ ማለት ነው። ይሄ ሁሉ መዝሙር መንፈስ ቅዱስ ተቀብሎታል አልተቀበለውም ነው። አልተቀበለውም። 95% እግዚአብሔር አልተቀበለውም መዝሙሩን። ሕዝብን የሚያስደስት መዝሙር እንጂ ወደ ሰማይ አላረገም ብለሽ ወይ 95% አላረገም። ከሳሽ በአየር ላይ ይዞታል። ለምን ቢባል እንደው ትንሽ ነገር ግማሹ የሰው እድል ወስዶ ነው የሚዘምረው። በየጠንቋዩ ቤት እየሄደ ቢዝነስ ነው የሚሰራው እንጂ እውነት አምላኩን ፈልጎ እውነት ይሄ ጾም፣ ጸሎት፣ ሱባኤ ይዞ እንግዲህ 95% ተቀባይነት የለም። እንግዲህ አምስቱ ነች ማለት ነው። ደግሞ እነማን ይሆኑ ደግሞ የምትፈልጉት ልትመርጡ ይሆናል። ከእንትና ይሆናል እንትና ይሆናል የምትሉት ደግሞ አይሆንም፣ አይሆንም፣ እንደዛ አይደለም። ዘማሪ የምትባሉ ራሳችሁ የስንቱን እየወሰዳችሁ አይደለም? ስንት ምናምን ቤት እየሄዳችሁ እያስደገማችሁ አለ። ያንን ስራችሁ የሚቃወምባችሁ ስለመጣሁ አይደለም ዛሬ እንደዚህ እንዲህ ናት ብላችሁ የምትሉት ህዝቡን ገደል ውስጥ የምትከቱት ያላችሁ እናንተ መሎ መምህር ምን መምህር አላት ኢትዮጵያ? የላትም። እንደ አዲስ መሰራት ያለበት ህዝብ ነው። አሁን ውስኪ የሚያወርዱ ሁሉም ዘማሪያን ሁሉ አሉ። ጉድ እኮ ነው። ሰውነታቸውን በስፖርት አደልበው
ዓለማዊ ነገር የሚገዛቸው እጅግ በርካቶች አሉ። መዝሙር ሲዘምሩ እውነት ለክርስቶስ ፍቅሩ ኖሯቸው ነው የሚዘምሩት? ፍቅሩን አውቀውት ነው ወይስ ሲዲያቸው እንዲሸጥላቸው፣ ክሊፓቸው እንዲሸጥላቸው ነው የሚደረገው? እንደዛ ነው። ጺማቸውን አሳምረው። እናንተ ከመናፍቅ ምን ትለያላችሁ? ምንድን ነው ልዩነታችሁ? እዛች ቤተክርስቲያን የገባችሁ ያንን ድምፅ የምትጠቀሙበት ቢዝነስ ነው እንጂ የክርስቶስ ፍቅሩ ገብቷችሁ አይደለም። አትሮንስ ስር አድጋችኋል፣ ቅኔም ተምረናል ብላችኋል፣ ግዕዙን እናውቃለን ትላላችሁ፣ ግን ባዶ ናችሁ። የክርስቶስን ፍቅር አታውቁትም። ከክርስቶስ ፍቅር የሚለየኝ ማን ነው? እስቲ ስለ ፍቅር ስበኩ፣ ህዝቡን አስተምሩት። ዳሩ ግን ማን ሲሰማችሁ? ማንም ወጥቶ አሁን መናገር አይችልም። ምክንያቱም እስከ ዛሬ ድረስ እንግዲህ ልብ ያለው ልብ ይበል ማለት እስከ ዛሬ ድረስ ስለ ክርስቶስ እውነተኛነት አምላክነቱን በመቀበላቸው በሚያዩት ነገር ለመመስከር እውነትን እውነት ሊሉ ሐሰትን ሐሰት ሊሉ እግዚአብሔርን ያስቀይማል፣ እግዚአብሔርን ያሳዝናል ብለው የሚሉትን እንዴት እየገፋችሁ እንዳወጣችሁ እኔ አንዷ ምሳሌ ነኝ።
ዘኢትዮጵያ።